በኢቢኤስ ቀጥሏል። እሁድን ከኛ ጋር አብራችሁ ያሳለፋችሁ ስለሆነ ደስተኞች ነን። እንቀጥላለን። እንግዳ ይዤ መጥቻለሁኝ። በተለይ ደግሞ ሰሞኑን ብዙዎቻችሁ አይታችሁ ይሆናል፣ ማህበራዊ ድረገጾች ላይ የሚመላለሱ ለየት ያሉ ፎቶግራፎች አሉ። የተለዩ የገጸ ባህሪያትን ሜካፕ የምትሰራ ባለሙያ ይዤ መጥቻለሁ። ከእሷ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁ።
እኛም እናመሰግናለን ስለመጣሽ። ራስሽን አስተዋውቀሽ እንጀምር።
እሺ፣ ቤተልሔም አበበ እባላለሁኝ። የ architecture ወይም የስነ ህንጻ ባለሙያ ነኝ። ከቅርብ ጊዜ ወዲህ ደግሞ በ costume makeup እና costume designing ላይ more focus ኤን ወደዛ አድርጌያለሁ። የተለያዩ ስራዎችንም እንግዲህ ከ quarantine ጀምሮ በተለያዩ social medias display ሳረግ ቆይቻለሁ። እንግዲህ እናንተም ያያችሁት ይመስለኛል።
አዎ፣ ለየት ያሉ ናቸው። ስለ እነሱ ልናወራ ነው በዋናነት የተገናኘነው። አርክቴክት ነሽ እንደነገርሽኝ፣ አሁን ደግሞ የሜካፕ ስራዎችን ነው እየሰራሽ ያለሽው እና እንዴት ነው ከዚህ ወደዚህ የመጣሽው?
So ያው እንዳልሽው መጀመሪያ ላይ በ architecture ጨረስኩኝና ከዛ ወደ entertainment ኡ የመግባት ከበፊትም ሀሳብ ነበረኝ። ያው specifically በ makeup ይሆናል ብዬ ባልጠብቅም ከዛ set designing የሚባል የስራ መስክ ነው የተቀላቀልኩት። እሱም ከ movie ዎችን እና የተለያዩ ማስታወቂያዎችን environment ኡን design ማድረግ ማለት ነው። Production company ውስጥ በ set designing ሙያ ላይ ተሰማራሁኝ። ከዛ እዛው አብሬ costume እና ሜካፕንም አንድ ላይ involve ማድረግ ጀመርኩኝ ማለት ነው። ከዛ ግን ጎን ለጎን ላይ በግሌ የተለያዩ የሙሽራ ሜካፖችን፣ normal ይሄ የውበት የምንጠቀማቸው፣ አዎ፣ እሷን ሜካፖች በግል ሞካክር ነበረ። ከዛ ከቅርብ ጊዜ ወዲህ ግን ዋና ስራ ያደረግኩት ማለት ነው፣ የሜካፕ ስራውንም ቢሆን ማለት ነው። ስቱዲዮ ከፍቼ ለመንቀሳቀስ እየሞከርኩኝ ነበር። ያው በአገር አቀፉ ኮሮና ምክንያት ያንም ሳይሳካ ቀረ። ግን አልተቀመጥኩም። አሁን ከኮሮና በኋላም ይሄንን አዲሱን ደግሞ የ special makeup ይባላል ስሙም፣ ለየት ያለ ሜካፕ ነው። Movie ላይ ነው ብዙ ጊዜ የምንጠቀማቸውና እሱን experience ለማድረግ እና እንደፈለግኩ experiment ለማድረግ ጊዜ ኖረኝ ማለት ነው። ለዛም ነው እናንተም ለማየት እድል ይኖራችሁ።
ብዙዎች እንግዲህ እንዳልሽው በዚህ በኮሮና ምክንያት ቤታቸው ሲቀመጡ ከዚህ በፊት አድርጓቸው የማያውቁትን አዳዲስ ነገሮች የመሞከሪያ እድል ሰጥቷቸዋል። ከነዛ መካከል ደግሞ አንዷ አንቺ ነሽ። እነዚህ ገጸ ባህሪያት ወይም ደግሞ ፊልም ላይ፣ በተለይ ደግሞ የውጭ ፊልም ላይ የምናውቃቸው ናቸው ገጸ ባህሪያቶቹና እንዴት እነሱን ለመስራት አሰብሽ? ከዛኛው የ beauty makeup፣ የውበት ሜካፕ እንዴት ወደዚህኛው መጣሽ?
እንደነገርኩሽ ቅድም entertainment ውስጥ እና specifically movie ውስጥ involve የማድረግ ወይም የመሳተፍ እቅዱ ከበፊትም ነበረኝ ተማሪ እያለሁ ጀምሮ። ከዛ ግን ያው በኑሮ ሁኔታ ምክንያትም ብዙ ሰው prefer የሚፈልግ ከፍላጎትም አንጻር ብዙ አብዛኛውን ጊዜ ስሰራ የነበረው ያው የሚፈለገውን የውበት ሜካፕ ነው፣ ተፈላጊነቱም ስላለ ማለት ነው። አሁን ግን ጊዜውም ኖረኝ። ከዛ ደግሞ material ኦቼንም ከስቱዲዮ ሰብስቤ ያመጣሁኝና ቤት ውስጥ በደንብ experiment ማድረግ እንድችል ብዬ ማለት ነው። የፈለግኩት እቃም አለ፣ time ኡም አለ። አሁን ላይ Exactly።
እድሉን ሰጠሽ ማለት ነው። የትኞቹን ገጸ ባህሪያት ሰራሽ እስከ ዛሬ ከሚታወቁት ውስጥ ማለት ነው?
ለምሳሌ ቅርብ ጊዜ ላይ The Lord of the Ring ላይ ያለችዋን ጎለምን ወይም ስሚግል ብዙ ሰው ያውቃታል። እሷን character ሰርቻለሁኝ። ማሌፊሰንት ለምሳሌ አንጀሊና ጆሊ፣ እሱም one of my favorite ነበር። ከዛ በመቀጠል ጃክ ስፓሮም አለበት። Pirates of the Caribbean ብዙ ሰው የሚያውቀው ፊልም ነው። እዚህ ሀገር ደግሞ አብዛኛችን የምናውቀው ፊልም ብዬ የማስበው Money Heist የሚባል ፊልም አለ።
በደንብ እየታየ
አሁን በደንብ እየታየ ያለ።
ምን ይላሉ ሰዎች? የተለመደ አይደለም። ብዙ ጊዜ ከ beauty makeup ወይም ከውበት ሜካፕ ባለፈ የገጸ ባህሪያት ሜካፕ እናውቃለን ለ movie ወይም ለፊልም የሚፈለገውን። አንቺ ግን በፊልም ላይ የምናውቃቸውን ገጸ ባህሪያት ነው የሰራሽው እና ሰው ምን አይነት አቀባበል ነበረው?
ሰው መጀመሪያ አካባቢ ያምሻሉ፣ ያው እብደት ነው ወይ ያለኝ ሰው ነበር።
በራስሽም ነበረ?
በራሴ ነው። አዎ፣ እስካሁን ብዙዎቹን በራሴ ነው ስሞክር ነበር እና እህቴ አንድ አለች፣ እሷ ነበረች፣ እሷ ላይ ነበር display ሳረግ የነበረው። አብዛኛው ሰው of course ከ talent አንጻርና ከጥበብ አንጻር ያደንቀዋል፣ ይወደዋል የሚያየውን ነገር። ግን እንዴት ፊትሽ ላይ ሞከርሽው፣ እንዴት እንዲሆነሽ ትወጫለሽ፣ እንዴት እንዲሆነሽ ሚዲያ ላይ ትታያለሽ የሚል ነገር ነበር። ግን ያው እኔም ደጋግሜ በምለቀው ነገር ተቀባይነትን መጨረሻ ላይ እንትን አሉኝ ማለት ነው።
ፊት ላይ ነው የሚሰራው። ምን አይነት material ኦችን ነው የምትጠቀሚው? ፊት ላይ ጉዳት ሊኖራቸው ይችላል ብዬ ስላሰብኩኝ ነውና ምን አይነት material ኦችን ትጠቀሚያለሽ?
Material እስካሁን እንዳልኩሽ በፊት ላይ ስሰራ የውበት makeup፣ normal makeup ስሰራ የምጠቀማቸውን exact makeup ኦች ነው የምጠቀመው።
የተለየ ሌላ የለም?
የተለየ ሜካፕ አልጠቀምም honestly speaking። እነሱንም ቢሆን የውበትንም ስንሰራ አለው እንትንም አለው፣ መጀመሪያ ላይ መደረግ ያለባቸው treatment ኦች አሉ ፊት እንዳይበላሽና እንዳይጎዳ የሚያደርጉ። ስለዚህ እነሱን ትክክለኛውን እንትን ካደረግኩኝ በኋላ ነው ሜካፕ ከላይ የማደርገው ማለት ነው።
ፊት ይመርጣል። ፊት ለምሳሌ የትኛው ገጸ ባህሪ ለየትኛው ፊት ይሆናል ነው ወይስ ማንኛውም አይነት ፊት ቢመጣልሽ ወደምትፈልጊው ገጸ ባህሪ ማምጣት ወይም መስራት ትችያለሽ?
የሚከብድ ሊኖር ይችላል። በጣም የተራራቀ gap ያለው ሊሆን ይችላል። ለምሳሌ አፍንጫ ጎራዳ ሰው የሚያስፈልግበት እንትን ላይ ሰልካካ ሰው አምጥቼ ጎራዳ ላስመስለው በጣም የሚከብድ ነገር ነው። አዎ። ግን መለስተኛ መካከለኛ አፍንጫ ያለውን ሰው ትልቅ አፍንጫ ሰልካካ እንዳለው ሰው ለማስመሰል ግን ቀለል ይላል ነገር ማለት። እንደዛ አይነት በአይንሽ የምትፈጥሪያቸው illusion ኦች አሉ በ shade and shadow በምናምን። ከዛ በተረፈ ግን of course ፊት ይመርጣል።
ጥቅሙ ምንድን ነው ብለሽ ታስቢያለሽ? አንቺ ያው በዚህ በ quarantine ምክንያት ቤት ስትቀመጪ ጊዜውም ስላለሽ እንደ አዲስ ነገር ሞከርሽ። ያው ጥበባዊ ነገሩ እንዳለ ሆኖ ከዛ ውጭ ግን ፋይዳ አለው ብለሽ ታስቢያለሽ ወይ ወይስ ዝም ብሎ ጊዜ ማሳለፊያ ነው የሰራሽው?
እኔ በግሌ እንግዲህ ወደ movie industry ው የመቀላቀል ሀሳብ አለኝ እንደ እግዚአብሔር ፍቃድ። በዚህም የመግፋትም ሀሳብ አለኝ። Of course በ quarantine ሀሳብ ልጀምረው እንጂ ከበፊት ጀምሮ የህልሜና እቅዴ የነበረ ነገር ነው። ጊዜውንና እንትኑ ስላላገኘው ነው እንጂ ከዚህ በኋላም ቢሆን የማቆመው ነገር አይሆንም። በ set designing ኡም በ costume ም በ makeup ም የምቀጥልበት ይሆናል። ለሀገራችንም ብዙ ልጆችም እንዲሳተፉ ፈልጋለሁኝ። የ movie industry ውንም የተወሰነ ከፍ የማድረግ እንትንም ይኖረዋል፣ አቅም ይኖረዋል ብዬ አስባለሁ። Visually የምናየው ነገር matter ያደርጋል። Movie ማለት የሚታይ ነገር ስለሆነ after all ማለት ነውና አካባቢሽ የሚመስለው ነገር፣ የምትለብሺው ልብስ፣ የምትቀቢው ሜካፕ፣ የምትመስዪው ነገር matter ያደርጋል ብዬ አስባለሁ እና ብዙ ጥቅም ያለውና ብዙ ለውጦችን መፍጠር የሚችል ጥበብ ነው ብዬ አስባለሁ።
በሚገባ የተወሰኑትን እዚህ ስቱዲዮ መጥተዋል የተሰሩት አሉ አይደል? ገጸ ባህሪያቱ እያየናቸው ደግሞ ትንሽ እንጫወትና እንቀጥላለን። አቫታር።
Yes, አቫታር።
ምን ምን ተጠቀምሽ አሁን እሷን ለመስራት? Material ኦቹ ምንድን ናቸው?
Material ኦቹ ጆሮዋ ላይ ከጆሮዋ ብጀምር ለምሳሌ normal ወረቀት ነው። ጆሮዋ ላይ ቀለም ተቀብቶና ቅርጹን እንዲመስል ተይዞ ተቆርጦ ነው እንጂ ወረቀት ነው፣ normal ወረቀት ነው።
ቀለም ተቀብቶ።
ፊቷ ላይ እኛ የምንጠቀመው foundation ነው። Except color አለው ነው እንጂ ይሄኛው color ኦቹን ያመጣዋቸው ደግሞ የተለያዩ shadow ዎችን በመጠቀም፣ አዎ፣ እዚህ አይናችን ላይ የምንጠቀመው shadow ነው። ጥቁሩ የምታየው normal እርሳስ ኩል ነው።
ስለዚህ በቀላሉ ነው።
በቀላሉ መሰራት የሚችል ነገር ነው። ከንፈሯ ላይ እና አፍንጫዋ ላይ የምታየው ያንን የ አቫተሩን አይነት ለማምጣት pink color lipstick ተጠቅሜያለሁ ማለት ነው።
Money Heist።
Money Heist።
ብዙዎች አሁን ይሄንም ፊልም እያዩት ነው ብዬ አስባለሁ እና በደንብ ያስታውሱታል እነዚህን ገጸ ባህሪ።
Yes፣ አብዛኛዎቹ እዛ ላይ የሚታዩት ገጸ ባህሪዎች ይህንን ማስክ ያደርጉታል። እስከ አብዛኛው የ movie ው part ላይም ይሄ ማስክ አለ። ታዋቂ ማስክ ነው።
እንዳልሽው ልክ እንደዛኛው ሁሉ ለውበት ሜካፕ ከምንጠቀማቸው
በ foundation እና በ liquid eyeliner ነው የተሰራው ማለት ነው።
እኛ ሀገር አሁን አብዛኞቹ የሰራሻቸው እንዳየሁት ከሆነ የውጪ ፊልም ላይ የምናውቃቸው ገጸ ባህሪያቶች ናቸው። ወደ እኛ ሀገርስ ለማምጣት አላሰብሽም ነው ወይስ እንደ እኛ ሀገር እንደዚህ የፊልም የሚታወቀው የፊልም ገጸ ባህሪያትን አጣሽ?
እስካሁን የተሰራ አቷሻሽኝ እስካሁን አላገኘውም honestly speaking። ግን ምን አስባለሁኝ፣ አዲስ ኢትዮጵያዊ ቅርጽ የያዘ character ለመፍጠር፣ ምስል ለመፍጠር እኔ ራሴ research ኦችን እየሰራሁኝ ነው። በተለይ በደቡብ ክልል ያሉ አካባቢ ያሉ ፊት ላይ የሚሰሩ ዲዛይኖች አይተሻቸው ከሆነ ብዙ ጊዜ በቲቪ የሚቀርቡ አሉ። በአካልም ሄጄ አይቻቸዋለሁኝ እና እነሱ impress አድርገውኝ በጣም ጥሩ inspiration ሆነውኝ ነበር። እና በቀጣይ I'm sure ኢትዮጵያዊ መልክ ያዘሉ ነገሮችን እንፈጥራለን ብዬ
ሀገር ለማምጣት ታቅጃለሽ። ቀጣዩን እንመልከት እስኪ። ይሄኛውስ ከየትኛው ፊልም ነው?
ይሄኛው Pirates of the Caribbean፣ yes፣ እዛ ላይ ጃክ ስፓሮ።
በጣም የሚታወቅ ገጸ ባህሪ ይመስለኛል።
ጆኒ ዲፕ በደንብ የተጫወተው፣ እሱንም famous ካደረጉት movie ዎች ውስጥ አንዱ የሆነ character ነው። ጃክ ስፓሮ ይባላል። Pirate ነው።
Costume ም አላቸው አይደል? አንዳንዶቹ
Costume ም አላቸው። Of course አሁን ይሄ ከነ ጸጉሩ፣ ከነ bandana ው፣ ግንባር ላይ ከሚታሰረው ጋር፣ ከነ ሰደርያው፣ ኮፍያው ራሱ ቅርጹን ተቀይሯል። የእሱን እንዲመስል ተደርጎ ማለት ነው።
ስለዚህ በደንብ ወደዛ እንዲቀርብ costume ወይም ልብስም ላይ ትሰሪያለሽ
Of course costume design ም አለው።
እሺ፣ የመጨረሻውን እንይ አይደል?
አዎ፣ የመጨረሻው it's a surprise። እንግዲህ እስከ ዛሬ የምናውቀው The Mask የሚለው ፊልም ላይ ጂሚ ኬሪ የተጫወተውን።
Smoking. Yepa!
Wow!
አሪፍ።
ማን ነው? ማን ነው ይሄ? አስፋው ነው? ጂም ኬሪ ነው?
እንግዲህ አጠራ
Smoking.
ሄፓ ነው።
Yepa!
የአስፋው ፊት በደንብ ለጂም ኬሪ ለገጸ ባህሪው የተመቸሽ ይመስለኛል ለመስራት፣ መላጣ ከመሆኑ ጋር ተያይዞ።
አዎ፣ በጣም ገጸ ባህሪውም ሲጀምር አይተሽው ከሆነ bald መላጣ ነው እና ጥሩ አጋጣሚ ነበረ። Bald እንትንም cap መጠቀም አልተጠበቀብኝም። ጥሩ ሰርተነዋል።
በጣም አሪፍ ሆኗል። እሱም ደግሞ ወደ ገጸ ባህሪው ለመምጣት dialogue ኡን ሁላ ይዞት ነው የመጣው።
Exactly፣ action ኑም እንደምናውቀው
እንደዚህም በገጸ ባህሪ በ dialogue የሚያግዙሽ ሰዎች አሉ። ስለዚህ አስፋውን ከሞዴሎች አንዱ ብታደርጊው የሚጠቅምሽ ይመስለኛል።
I think so, I think so። እሺ ካለኝ እንግዲህ።
ቤቲ፣ በጣም ነው የምናመሰግነው ስለመጣሽ። እውነት ለመናገር ለየት ያሉ ጥሩ ጥሩ ነገሮችን ነው ያየነው። ወደፊት ደግሞ ወደ ሀገራችን አምጥተሹ በተሻለ መልኩ ሌሎች ስራዎችን ሰርተሽ እንገናኛለን ብዬ አስባለሁ።
እኔም አስባለሁ። አመሰግናለሁ ስለጋበዛችሁኝ። እግዚአብሔር ያክብርልኝ። Thank you።
እሁድን በኢቢኤስ ይቀጥላል። አብራችን ቆዩ።